ክብር ለእግዚአብሔር ይሁን። እሺ፣ የዘወትር ጸሎት ወይም ደግሞ የዘወትር ኃጢአት በሚል ርዕስ ነው የጀመርነው። የዘወትር ጸሎት ተብሎ የተጻፈ አነስ አነስ ብሎ ትልልቅ ክህደት የያዘ ጽሑፍ አለ። ያንን ህዝቡ እየተጠቀመበት ስላለ እንዲገባው፣ የሚለው ምን እያለ እየጸለየ እንዳለ እንዲረዳ፣ ከመቼ ጀምሮ የተጀመረ ነገር እንደሆነ ከነ መሰረቱ እንዲያውቀው በግዕዙም በአማርኛውም ይሄንን ነገር አቀርባለሁኝ። ትዝ የሚላችሁ ከሆነ ባለፈው ሮብ አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም እስከሚለው ድረስ ያለውን ተመልክተናል። በዚህ ውስጥ ያየነው ምንድን ነው? የመጀመሪያው ማማተብን በሚመለከት፣ ሁለተኛው ደግሞ ለዚህ ምስክሬ ማርያም ናት የሚለውና በእናቴ በቤተክርስቲያን ፊት ቆሜ እክድሃለሁ የሚለውን ሐሳብ፣ ቤተክርስቲያን እናት ሳትሆን ሙሽሪት እንደሆነች፣ እናት ተብላ እንደማትጠራ ከዚህ ጀምሮ እንደሆነ ስተቱ የሚጀምረው ተመልክተናል። ሌላው ምስክር ማርያም ልትሆን እንደማትችል፣ ለራሷ ለነፍሷ ለማርያም ነፍስ ምስክር የሆናት ልጇ ኢየሱስ ክርስቶስና መንፈስ ቅዱስ እንደሆነ በመጽሐፍ ቅዱስ ማስረጃነት በተለይም የማቴዎስ ወንጌል ምዕራፍ 10 ላይ እና የዮሐንስ መልእክት አንደኛይቱ ምዕራፍ 5 ላይ በልጁ የሚያምን በነፍሱ ምስክር አለው የሚለውና በምድር በሰዎች ፊት የሚመሰክርልኝ በአባቴ ፊት እመሰክርለታለሁ ብሎ የተናገረውን ነገር ማስረጃ በማድረግ፣ እንዲሁም መንፈስ ቅዱስ ሌላው ምስክር እንደሆነ በተለይ የሮሜ መልእክት ምዕራፍ 8 ላይ ሶስት ነጥቦችን አንስተን ተነጋግረናል። ስለዚህ ክርስቶስ ይመሰክርልናል በአባቱ ፊት፣ በምድር በህሊናችን ሆኖ መንፈስ ቅዱስ ይመሰክርልናል ብለናል። መዳናችንን ያረጋግጥልናል ብለናል። ከነዚህ ውጪ ምስክር የለም። ስለዚህ ምስክሬ ማርያም ናት አይባልም ብለን ዘግተናል። ሌላው ደግሞ አምባ መጠጊያ አድርጌ እክድሃለሁ የሚል ሐሳብ አለ። ማርያምን አምባ መጠጊያ ብሎ መጥራትም ሆነ እንደዛ ብሎ ማመን እርግማን እንደሆነ ኤርሚያስ ምዕራፍ 17ን አንስተን ተነጋግረናል። በስጋ ለባሹ የሚታመን እርጉም ነው ብሎ ራሱ እግዚአብሔር የተናገረውን ቃል ማለት ነው። ስለዚህ በጣም አደገኛ የሆነ፣ እግዚአብሔር የማይከብርበት ግን በእግዚአብሔር ፊት ሰዎች እንዲያቀርቡት ተጽፎ የተቀመጠ እርግማን እንደሆነ ነው ያሳየነው። ይህንን በትክክል ተመልክተናል። ቀጥሎ ያለው ብዙ አይቆረቁረኝም። እኔ በግዕዝ አነብላችሁና በአማርኛ እነግራችኋለሁ። ይሄ እንግዲህ ዘወትር ቤተክርስቲያን በተከፈተ ቁጥር በማታ የምህላ ሰዓት፣ በጠዋት የጸሎት ሰዓት፣ ኪዳን የሚባለው ጸሎት ከመጀመሩ በፊት፣ ቅዳሴ የሚባለው ስርዓት ከመጀመሩ በፊት፣ ማህሌት የሚባለው ስርዓት ከመጀመሩ በፊት ይሄ ዋና መግቢያ ነው። በቃ ይሄ ሳይደገም አይገባም ወደ ሌላው ነገር። ረጅም ዘመን ስንለው ጉንጫችንን ስናለፋ የነበረው በዚህ ነው። ግን በጣም ውስጡ ብዙ አይነት ስህተት ያለው፣ እግዚአብሔር የማይከብርበት፣ በጣም በጣም መጥፎ ነገሮች ያሉበት፣ መርዝ ያለበት ውሃ እንደሆነ ነው የተረዳነው። ስለዚህ ጥሩ ጥሩውን ነገር መልካም እንላለን፣ እውነቱን እውነት ሐሰቱን ሐሰት በሉ ብሎ ክርስቶስ እንደተናገረ። ቀጥሎ ያለው ነአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንተአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ይሄ ምን ማለት ነው? አቤቱ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ያኛው ሳይገባ ይሄን ብቻ ቢያደርጉት ጥሩ ነበር። ይሄ በባልዲ ውስጥ እንደተጨመረው መርዝ ባለፈው እንዳስረዳኋችሁ ያ ማለት ነው። ችግሩ በንጹህ ውሃ ውስጥ የተጨመረው መርዝ የሚገድል ስለሆነ አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉስ አንተ ነህ። የስጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራሃለን ይላል። ጥሩ ነው ይሄ። ከዛ የሚቀጥለው የማቴዎስ ወንጌል ምዕራፍ 6 ላይ ከቁጥር 7 ጀምሮ ክርስቶስ ለሐዋርያት ያስተማራቸውን አቡነ ዘበሰማያት ወይም አባታችን ሆይ የሚለውን ጸሎት ያስከትላል ማለት ነው። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛ የበደሉን ይቅር እንደምንል፣ ወደ ፈተናም አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን ይላል። እንደውም በግዕዙ ላይ አሜን የሚለውን ቃል አላስገባውም። በግዕዙ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም ይላል። አሜን የለውም፣ ለመቀጠል እንዲያመቸው ማለት ነው። አሜን ካለ ዘጋው። ለመቀጠል እንዲያመቸው አሜን የለም። በሰላመ ቅዱስ ገብርኤል መልአክ ብሎ ይቀጥላል ማለት ነው። አሁን እየተቀላቀለ መርዙን ደግሞ እናያለን። ኢየሱስ ክርስቶስ ይሄንን ጸሎት ያስተማረው አቡነ ዘበሰማያትን ያስተማረው ለሐዋርያቱ ነው። በማቴዎስ ወንጌል ምዕራፍ 6 ላይ ያለውን ደግሞ ላንብብላችሁ። ከመጽሐፍ ቅዱስ ከሆነ ጸሎት የሚወሰደው መጽሐፍ ቅዱሱ ላይ የሌለው ሐሳብ የእግዚአብሔር ያልሆነ ነገር ወይም ደግሞ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ጌታ ካስተማረው ውጪ ተጨፍልቆ ተቀጥቅጦ የገባ ምንም አይነት ጸሎት እርግማን ነው። ጌታ ጸልዩ ያለው ምን ብሎ ነው? እመቤታችን ማርያም ሆይ ብሎ ቀጥሉ ብላችሁ ቀጥሉ ብሎ ጸልዩ ብሏል ወይ? እየቀጠላችሁ እየጨመራችሁ አሳድጉት ለጥጡት ብሏል ወይ? አላለም። አቡነ ዘበሰማያት ወይም አባታችን ሆይ የሚለው ጸሎት እንደ ጸሎት type ምንድነው? ይሄ እንደ ሞዴል ጸሎት የሚወሰድ ነው። ብዙ ጸሎቶችን ከመጽሐፍ ቅዱስ እውነት እያወጣን እንጸልያለን። በቃልም ስንጸልይ የእግዚአብሔርን ቃል እየጠቀስን እንጸልያለን። ይሄ ግን ሞዴል የሆነ ነው። የትኛውም ጸሎት በዚህ አይነት style ነው ለእግዚአብሔር መቅረብ ያለበት። እቺን ብቻ ጸልዩ አይደለም ያለው። በዚህ ጸሎት መሰረት ግን ሌሎች ጸሎቶችን እንጸልያለን። በቤተክርስቲያን ውስጥ በህብረት ጸሎቶች፣ በግል ጸሎቶቻችን ሰዓት እንጸልያለን። ነገር ግን የአቡነ ዘበሰማያት ይኸውላችሁ ይሄ ልኬት ነው። Canon የሚባለው ቀኖና የሚባለው ዘንግ ማለት ነው። የመለኪያ ዘንግ። አባታችን ሆይ የሚለው ጸሎት canon ነው። የመለኪያ ዘንግ ነው። ጸሎቶች የሚመዘኑት በዚህ ጸሎት መሰረት ነው። በሚገርም ሁኔታ ከዚህ በፊት ተምረነዋል። መግቢያ አለው፣ ሀተታ አለው፣ መደምደሚያ አለው፣ ምስጋና አለው፣ ልመና አለው፣ ምልጃ አለው። አጭር ይመስላል፣ ብዙ ነገር ውስጡ አለ። ልኬቱ ይሄ ነው። የጸሎት ልኬት አቡነ ዘበሰማያት ነው፣ አባታችን ሆይ ነው። ከዚህ concept ውጪ የተጨመረ የተቀየጠ ነገር በጌታ በኢየሱስ ክርስቶስ ስም እርግማን ነው። ህዝብ ያስረግማል። ማንም የጌታ ቃል ላይ መጨመርም ይሁን መቀነስ አይችልም። የማቴዎስ ወንጌል ምዕራፍ 6 ቁጥር 7 ላይ እንግዲህ እነሱ የዘወትር ጸሎት ብለው ምስክሬ ማርያም ናት እያሉ ከመጀመሪያ አሳይቻችኋል። አባታችን ሆይ ደግሞ ይሉና ደግሞ ሌላ ደግሞ አለ። ይሄንን ጸሎት ከሉቃስ ወንጌል ምዕራፍ 1 ላይ ነው የወሰድነው ነው የሚሉት። ስጠይቋቸው ከሉቃስ ወንጌል ምዕራፍ 1 ላይ ሉቃስንም ሄደን እናነበዋለን። መጀመሪያ ማቴዎስ ምዕራፍ 6ን እናንብበው። አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋልና። ማን? አሕዛብ። በጸሎት ማርዘም የአሕዛብ እንትን ነው፣ activity ነው፣ የአሕዛብ መገለጫ ነው።
ነገር ሌሊት ሙሉ ሊያውም ደግሞ የተቀየጠ የተሸቀጠ ነገር በማለትና ረጅም ሰዓት በመናገር ወይም በመጮህ እንደሚሰሙ አድርገው ነው አሕዛብ understand የሚያደርጉት። እንደነርሱ በከንቱ አትድገሙ አለ። ድግምት አያስፈልግም። እንድገም ነው የሚባለው። ራሱ ስትጠይቋቸው እንድገም፣ አቡነ ዘበሰማያት ድገም ነው የሚሉት። ዳዊት ድገም፣ ውዳሴ ማርያም ድገም። የድግምት መንፈስ ወጋው። ምኑ ነው የሚደገመው? ጸልይ ነው የሚባለው። በህሊና በመንፈስ ተሆኖ ነው የሚጸለየው፣ ድግምት አይደለም። አትድገሙ አለ። ማነብነብ ማለት ነው። ዝም ብሎ መድገም፣ ዝም ብሎ ማለት ምንም ጥቅም የለውም። ስለዚህ አትምሰሏቸው፣ ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንደነሱ አይደለም የምትጸልዩት፣ ጌታ እንዳስተማረን። እንደማንም መጸለይ አያስፈልግም። ጌታ እንዳስተማረን እንጸልያለን። ስለዚህ አትምሰሏቸው አለ። እንግዲህ እናንተስ እንዲህ ጸልዩ አለ። እንዲህ ጸልዩ። እንዲህ የሚለው ቃል ራሱ ይኸው የዚህ ጸሎት ልክና መሰረቱ ለሌሎች ጸሎቶች ሁሉ መመዘኛ ሚዛኑ እንደሆነ ነው የምናየው። የጸሎት ሚዛን አቡነ ዘበሰማያት አባታችን። በቃ አባታችን ሆይ ባልክበት አፍ እመቤታችን ሆይ ብለህ አትቀጥልም። ዘንጉ ያስቀረዋል። የተዘጋጀው ልኬት ያስቀረዋል ወደኋላ። ራሱ እግዚአብሔር ማን ክርስቶስ የተናገረው ቃል በራሱ ይሽረዋል። እኔ አልኩም አላልኩም ኢየሱስ ያስቀመጠው የጸሎት ስርዓት ይሽረዋል፣ ያስቀረዋል። እሺ እንዲህ ጸልዩ አላችሁ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ። ምስጋና ነው ይሄ። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን። የምልጃ የልመና ጸሎት። እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን። ላለፈው በደላችን ይቅርታ እንጠይቃለን። ለሚቀጥለው ህይወታችን protection ከእግዚአብሔር እንጠይቃለን። ወደ ፈተና አታግባን። እነዚህ ልኬት ናቸው። አያችሁ፣ ትላንትናን በምስጋና በእግዚአብሔር ፊት እንሆንና ትላንትን ያሻገርከን ተመስገን ብለን ስምህ ይቀደስ ብለን በሰማያት የሚኖረውን አባታችንን እናመሰግንና መንግስቱ እንድትመጣ የምታሳርፈን መንግስት ደግሞ እንድትመጣ እንለምናለን። መጀመሪያ ጽድቁንና መንግስቱን ለምኑ ሌላው ይጨመርላችኋል እንዳለ ስለ መንግስቱ መጸለይ ያስፈልጋል። ስለ እግዚአብሔር መንግስት መምጣት መጸለይ ያስፈልጋል። አይገርማችሁ? ስለ ምንድን ነው የምንጸልየው እኛ? ከዛ ይሄን ካለ በኋላ ፈቃድ በሰማይ እንደሆነች እንዲሁም የእግዚአብሔር ፈቃድ በምድር ላይ እንዲከናወን። ይህ ምንድን ነው የእግዚአብሔር ፈቃድ? ሰዎች ሁሉ በልጁ በክርስቶስ ኢየሱስ አምነው እንዲድኑ ነው። በክርስቶስ ኢየሱስ ዓለሙን ሁሉ መጠቅለል ነው። በፍጻሜው ዘመን ያለው ሐሳቡና እቅዱ በክርስቶስ ኢየሱስ ዓለምን ሁሉ መጠቅለል። ስለዚህ ዓለም እንድትጠቀለል እንጸልያለን። ሃሌሉያ! ኢየሱስ የእግዚአብሔር ልጅ ስሙና ደሙ እንዲወርሰው ይህንን ዓለም እንዲያሸንፍ በዚህ ምድር ላይ የክርስቶስ ኢየሱስ ስም እንዲነግስ የሌላ የማንም ስም አይደለም፣ የማንም ስም አይደለም። በሰማይና በምድር የከበረ የመላእክት ስም አይደለም፣ የምናውቃቸው ደጋግ ሰዎች ስም አይደለም። የትኛውም ሰው ስም በምድርም በሰማይም ሊከብር አይገባውም። ሊከብር የሚገባው አንድና ብቸኛ ስም ኢየሱስ የሚለው ስም ነው። ሃሌሉያ! ያድናል ኢየሱስ። ሃሌሉያ! ኢየሱስ ያድናል፣ ብቻውን ያድናል። ኢየሱስ ስም ነው። የአባቴ ፈቃድ አለ ራሱ በዮሐንስ ወንጌል ምዕራፍ 6 ላይ በላከው እንድታምኑ ነው አለ። በማንም እንድታምኑ አይደለም፣ በላከው በኢየሱስ ክርስቶስ እንድታምኑ። ስለዚህ ምን አለ? ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በሰማይ ክርስቶስ በአባቱ ቀኝ ተቀምጧል። ይገዛል፣ ይመለካል፣ ያለ ገደብ ይመለካል። በመላእክት ይመለካል፣ በጻድቃን ነፍሳት ይመለካል። ማርያም እያመለከች ነው አሁን ኢየሱስን ታመልካለች። ወደ እግዚአብሔር ከተወሰዱት የጻድቃን መንፈሶች ጋር ሆና ታመልካለች። ይህንን ነው ማምነው እኔ። አምላኪ ናት።
አመስጋኝ በቃ ሌላ ምልጃ ምናምን የሚባል የለም። የማንንም profile ማንም ይዞ እግዚአብሔር ፊት አይቀርብም። ለምን መጣና ክርስቶስ? ለምን ያ ሁሉ ዋጋ ለምን ተከፈለና? ከዛ በኋላ የዕለት እንጀራችንን ደግሞ እንዲሰጠን እንለምናለን። አሁን ይሄ present አሁን የሚሆነውን ነገር እንለምናለን። ከዛ ደግሞ ወደ ፈተና አታግባን ስንል future ኡን እናያለን። ነገ ከነገ ወዲያ በህይወታችን እንዴት አይነት ጥልቅ ነገር እንደሆነ አቡነ ዘበሰማያት እንዴት ሙሉ ጸሎት እንደሆነ ተመልከቱ። በእምነት እግዚአብሔር ምስክሬ ነው። በእምነት በሙሉ እምነት አንድ ሰው ይሄን ጸሎት ደስ ብሎት ረጋ ብሎ ይህንን ጸሎት ይኸው ደቂቃ አይወስድም ከጸለየው ይሄ በጣም የሚባረክ ሰው ነው። ጌታ ያስተማረው ትምህርት ነው። በቃ አንዱን ጸሎት 30,000 ጊዜ መደጋገም አይደለም፣ በህሊና አንድ ጊዜ ትለዋል። በማስተዋል ስንቴ ጀምሮ ይቋረጥብን ነበረ፣ ትዝ ይለኛል። የለማ ዝም ብሎ እኮ ነው። ትጀምራለህ ይጠፋል፣ ትጀምራለህ ይጠፋል። 9 ጊዜ ጀምረ 9 ጊዜ ይጠፋል። በመንፈስ አንዴ ቢጸለይ በቂ። እሺ በደላችንን ደግሞ ይቅር በለን ላለፈው ኃጢአታችንን። ሰው ታጥቦ የማይጸዳ ጭቃ ነው። ሽንፍላ በለው። ሽንፍላ ታጥቦ ታጥቦ ይጸዳል አይጸዳም? በቃ ቢታጠብ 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 የማይጸዳ እንደ አዲስ አዳዲስ ቆሻሻ ነው የሚያመጣው። የሰው ልጅ እንዲህ ነው። ዛሬ ጽድቅ የተስማማው ማንነት ነገ በደለኛ ይሆናል። የእግዚአብሔር መንፈስ ማያግዘው ከሆነ ሊወድቅ ይችላል፣ ሊስት ይችላል። አንደበት ይበድላል፣ ህሊና ይበድላል፣ እጅ ይበድላል፣ እግር ይበድላል። ስለዚህ በደልንና ኃጢአትን ሊያስተሰርይ ወደሚችል አምላክ ይቅርታን እንለምናለን፣ ጉልበቱን እንይዛለን፣ ይቅር በለን እንላለን። ከክፉ አድነን እንጂ ወደ ፈተና አታግባን። ከዛስ መንግስት ያንተ ናትና። የማን ናት መንግስት? የእግዚአብሔር ናት። መንግስት የእግዚአብሔር ነው። መንግስት የማንም አይደለም። ሃሌሉያ። የመላእክት አይደለም መንግስት። መንግስት የሰዎች የምናውቃቸው ሰዎች ከእግዚአብሔር history ጋራ related የሆነ history ያላቸው ሰዎች አይደለም መንግስት። እነዛ በእግዚአብሔር መንግስት ውስጥ ያሉ ፍጡራን ናቸው። Everybody ፍጡር ነው። በቃ ፍጡር እግዚአብሔር ሞገስ የሰጣቸው favor ያገኙ ሰዎች፣ ከኃጢአት በክርስቶስ ኢየሱስ የዳኑ ሰዎች፣ በደላቸው የተሰረየላቸው ሰዎች። የቱን ልጥራልህ? እያንዳንዱ ከብሉይ ኪዳን ጀምሮ ከዘፍጥረት አንስቶ እስከ ራእይ ድረስ እምትመለከታቸው ሰዎች በሙሉ በክርስቶስ ኢየሱስ ደም ታጥበው የነጹ ምሕረት የተቀበሉ ሰዎች ናቸው። ራሳቸውን ሊያድኑ ያልቻሉ ሰዎች ናቸው። በቃ ሐዋርያቱን እኮ ነው እንዲህ ያላቸው፣ በደላችንን ይቅር በለን እያላችሁ ጸልዩ ያላቸው። ስለ ጳውሎስ እንናገር፣ ስለ ጴጥሮስ እንናገር፣ ስለ ማርቆስ እንናገር፣ ስለ ዮሐንስ፣ ስለ ማን እንናገር? ስለነ አብርሃም፣ ስለነ ሙሴ፣ ለነ ኢሳይያስ፣ ስለነ ኤርሚያስ የትኛው ነው በገዛ ጽድቁ የእግዚአብሔርን መንግስት የወረሰው? እስቲ ቁጠሩልኝ። ምሕረት ተቀብሎ ነው ሁሉም ምሕረት ተቀብሎ ደግሞ የዳኑትንና ያልዳኑትን የሚያውቀው እግዚአብሔር ነው። የትኛውም ሰው እከሌ ጻድቅ ነው ቢል ሰማይ አያጸድቀውም። ምድር ተባብሮ ተባብሮ እከሌ ቅዱስ ነው ቢለው እግዚአብሔር ከሰው ጋር ተባብሮ አይደለም የሚቀድሰው። እግዚአብሔር ለብቻው ያውቃላ፣ ልብን ኩላሊትን የሚመረምር ስለሆነ። ስለዚህ ማንም ማንንም ጻድቅ ብሎ ቅዱስ ብሎ የእግዚአብሔር መንፈስ የመሰከረላቸው ሲጽፉ ያስታውቃሉ። በደላችን ኃጢአታችን ተሰርዮልናል፣ የጽድቅ አክሊል ይጠብቀናል እያሉ የጻፉት የመንፈስ ቅዱስ ምስክርነት ያላቸው ቅዱሳን ናቸው። ከዛ ይሄንን ይልና መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። አራት ነጥብ። ጌታ ምስክሬ ነው። አራት ነጥብ። ነጠላ ሰረዝ እንኳን የለውም። ተጥንቃቄ ተደርጎ ነው የተጻፈው መጽሐፍ ቅዱስ። ድርብ ሰረዝ ቢኖር ቀጣይ ሐሳብ አለ። ድርብ ሰረዝ አለ። አራት ነጥብ። የተዘጋ የተቋጨ ሐሳብ። ከዚህ ልኬት ውጪ የትኛውም አይነት ጸሎት በእግዚአብሔር ፊት ተቀባይነት የለውም። ታዲያ አባቶቻችን የሚሏቸው የሰሩት ይሄ አይነት ጸሎት በእግዚአብሔር ዘንድ ተቀባይነት አለው? እመቤታችን ሆይ ብሎ ሰው እንዲቀጥል ያደረጉበት አካሄድ ትክክል ነው አይደለም? በክርስቶስ ቃል ላይ መጨመርም ሆነ መቀነስ አይቻልም። ልኬቱን ጠብቀህ ትጓዛለህ። በቃ አትጸልዩ። ማርያም ሆይ የሚለውን ጸሎት አትጸልዩ። ነውር ነው ይሄ። እግዚአብሔር ምስክሬ ነው። እርግማን ነው። ከእግዚአብሔር ስም ቀጥሎ ሲጀመር የማንም ስም አይገባም። የማንም ስም እንዴ! ለምንድን ነው ያስገባችሁት ይሄንን ጸሎት ስትሏቸው ለገዛ ጥፋታቸው ይጠቅሱታል ተብሎ እንደተጻፈ የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለውን ነው ምንጸልየው ይላሉ። እንዴ ይሄ ጸሎት ተብሎ ነው ወይ የተጻፈው? ጸሎት እኮ አይደለም። እስቲ እናንብበው። ሉቃስ 1 ቁጥር 26 ላይ በስድስተኛው፣ this is history፣ history ነው ይሄ ታሪክ። እንዲህ ብላችሁ ጸልዩ የሚል ሐሳብ እዚህ ላይ የለም። የምን ድርቅና ነው? ብስራት ነው ይሄ፣ ታሪክ ነው። ታሪኩን ጸሎት አታደርገው፣ አታደርገው። እንዴ ብዙ የብስራት ታሪኮችን አነሳለሁ። ታዲያ ለምን አልቀጠላችሁ እንዴ? አንድ ሰው እኮ ብስራቱን ጸሎት ነው ብሎ ካመነና ከቀጠለ እኮ የዘካርያስንም በዛው መቀጠል ነው። ለሶምሶም እናትና አባት የመጣውን ብስራት እሱንም መቀጠል ነው። ለቆርኔሌዎስ የተሰጠውን በአዲስ ኪዳን ያንንም መቀጠል ነው። መልአኩ እየመጣ የተናገረውን መቀጠል ነው። መቆሚያ የለውም። ብስራት ጸሎት ነው ብላችሁ ካመናችሁ ዝም ብሎ ያለውን ብስራት በሙሉ ልትቀጥሉ ነው ማለት ነው። አያስኬድም። እንዲህ ጸልዩ ከሚለው ጸሎት ጋራ ሉቃስ ምዕራፍ 1 ቁጥር 26 ጀምሮ ያለው ሐሳብ በተአምር ይኸው በሰንሰለት በገመድ በካቦ ጎትተህ አታመጣውም። አይቻልም። በተአምር አይሆንም። ይሄንን እናገራለሁ። እናንተ ምርጫችሁን ይዛችሁ መቀጠል ትችላላችሁ። አይ ጸልያለሁ እኔማ እንደዚህ ነው የምጸልየው ምትል ከሆነ ቀጥል። ውሃ ቢወቅጡት እምቦጭ ነው የሚሆነው። ጥቅም የሌለው ልፋት፣ ጉንጭ አልፋ ነገር ማለት ነው። ጥቅም የለው። ከእግዚአብሔር ስም ጋር የማንን ስም ነው ለመሆኑ የምታወዳድሩት? እንዴት ተደርጎ ይገባል? አባታችን ሆይ ሰማይና ምድርን ከፈጠረ ማርያምን ከፈጠረው ጌታ ጋራ የማርያምን ስም አስታካ። አንተ በጣም ድፍረት እኮ ነው። እግዚአብሔር ምስክሬ ነው። የቀደሙት ሰዎች ይሄንን ሰርተው ያለፉ ሰዎች በእግዚአብሔር ፊት ተጠያቂ እንደሆኑ ነው የምነግራችሁ። ይጠየቁበታል። የዘሯትን ያጭዳሉ። ይሄን እርግማን ለምድሪቱ ሰጥተው የሄዱትን ስርዓት አድርገው የሰሩትን ነገር በሙሉ ቆጥረው ይቀበሏታል። ቆጥረው። ሰው በስጋው ቢበድል ምሕረት ያገኛል። ትውልድ ገድሎ የሚሄድ ሰው ግን አይባረክም፣ አይቀናለትም፣ አይቀናለትም። ስለዚህ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የታጨች ናት። ከዮሴፍ ጋራ ለመኖር በትዳር ለመኖር የታጨች ናት ማርያም። ሕግ በሚፈቅደው መንገድ እግዚአብሔር የሰራውን የትዳር ህይወት አብራ ከዮሴፍ ጋራ ልትኖር ቤተሰቦቿ ለዮሴፍ ያጯት ጨዋ ሴት ናት ማርያም። አለቀ። የታጨች ነው የሚለው። የታጨች ሌላ ምንም ትርጉም የለውም። ለትዳር የታጨች ማለት ነው። ምንም abstract ማድረግ አያስፈልግም መጽሐፍ ቅዱስን። ሰው በፈጠረው ዓለም ራሱ create ባደረገው ዓለም እንዴት ይኖራል ሃይማኖት ብሎ? የታጨች ናት በቃ። የሚታጨው ለምንድን ነው? ለትዳር ነው። በቃ this is true። ምንም ማመቻመቻ አያስፈልግም። ወደፊት እንማረዋለን። በትዳር ሲኖሩ ያፈሯቸው ልጆች አሉ። Half brothers ተብሎ የሚጠሩ ከክርስቶስ ጋራ ያደጉ ወንድሞቹ እህቶቹ ተብሎ የተጠሩ አሉ። ጌታን አክብራ ያለፈች መልካም ሴት የእምነት ሴት ናት ድንግል ማርያም። በምትወልደው ጊዜ ድንግል እንደሆነች አምናለሁ። የዘላለም ድንግልና የሚባል ነገር የለም፣ የለም። በመጽሐፍ ቅዱስ ውስጥ እንደዚህ አይነት concept የለም። በሐሳብም በስጋም የሚባል ጨዋታ የለም። ከምን አይነት መጽሐፍ ቅዱስ ላይ የተገኘ ይሄ ድርሰት እኮ ነው። ድርሰት ነው። ድርሰት ነው። የታጨች። የማቴዎስ ወንጌል ምዕራፍ 1ንም ስታነቡ በስውር ሊተዋት አሰበ ነው የሚለው። መጽነሷን ሲመለከት በስውር ሊተዋት አሰበ። የእግዚአብሔር መልአክ ግን እንዳይተዋት መጥቶ ሲናገረው እንመለከታለን። በቃ ይሄ ነው እውነቱ፣ እውነቱ ይሄ ነው። እሺ፣ ስለዚህ ጌታን እስከምትወልድበት ጊዜ ድረስ የድንግሊቱ ስም ማርያም ነበረ ይላል። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋን የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ። አሁን ይሄ dialogue ነው። ሊያበስር የመጣ መልአክ አለ፣ በሰው ቁመና የተገለጠ መልአኩ ገብርኤል ነው ስሙ። በእግዚአብሔር ፊት የሚቆም መልአክ ነው። መጥቶ ለማርያም አበሰራት። ይሄ የምናየው dialogue ነው፣ ውይይት ነው። እሷ ትጠይቃለች፣ መልአኩ ይመልሳል። እሷ ትጠይቃለች፣ መልአኩ ይመልሳል። ከሰማይ ይዞት የመጣውን ነገር ቀጥታ ለእሷ ያደርሳል። ይሄ ከጸሎት ጋር ምን ግንኙነት አለው ታዲያ? እንዴት አድርገው ነው ያያያዙት? ከአባታችን ሆይ ጋር እንደዚህ አይነቱን ነገር እንዴት አያያዙት? ጸልዩ ይላል እዚህ ላይ የለም። እሺ፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለው። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። አለቀ። ታሪክ ተፈጸመ። ከማቴዎስ 6 ጋራ ይሄ ምን ግንኙነት አለው? ምንም ግንኙነት የለው። ብስራት ተበሰረ፣ ማርያም ሰማች፣ አሜን አለች። ይኩነኒ በከመ ትቤለኒ አለች። በቃ ማንበብ ነው። ይሄ ለትምህርታችን እናነበዋለን፣ እንጠቀመዋለን፣ እናነበዋለን። ከአባታችን ሆይ ጋራ ግን ምንም አይነት ግንኙነት የለው። ምንም ግንኙነት የለው። በምን አገናኙት? በምን በሰንሰለት ነው? በገመድ ነው ይሄ ተስቦ ሊመጣ የሚችለው? ጸሎት የሚል concept የለም እዚህ ውስጥ። ብስራት ነው። ተበሰረ፣ አሜን አለች። ጌታ ተጸነሰ በመንፈስ ቅዱስ አሰራር። ከ9 ወር በኋላ ጌታ ተወለደ። አበቃ። ብስራቱ ምን ሆነ? ተፈጸመ። ደም 4 ነጥብ። ብስራቱ ተፈጸመ። ይሄ ወደ ጸሎት ይሄዳል። ምናልባት ማመስገን እንኳን ከተፈለገ በእግዚአብሔር ቃል መሰረት ማርያምን የመረጥክ እግዚአብሔር ስምህ ይባረክ እየተባለ ነው መዘመር ያለበት። ከተዘመረ እንደው የሷን ስም ላንሳ ብሎ ምክንያት የሚፈልግ ሰው ካለ እሷ እንደዛ አይደለም የምትለው። ብፅዕት መሆኗን እናውቃለን፣ እናምናለን፣ መጽሐፍ ቅዱስም ይላል። ነገር ግን ያንተንም ያንቺንም ብፅዕና እግዚአብሔር ይናገራል በቃሉ በኩል። በቃ ብፁዓን ነን እኛ። እሷ በመውለድ ብፅዕት ተብላለች። እኛ ክርስቶስን በማመን ብፁዕ ተብለናል፣ ብፁዓን ተብለናል። ያላየነውን እሷ አይታ በመውለድ የወለደችውንም በማየት ብፅዕት ተብላለች። እኛ ያላየነውን ጌታ በመንፈስ ተረድተን ወንጌል ሰምተን አሜን ብለን በመቀበልና በማመን ብፁዓን ነን። አንቺ ብፅዕት ነሽ፣ አንተ ብፁዕ ነህ፣ እኛ ብፁዓን ነን። የእግዚአብሔር ቃል የሚያስተምረን ይህንን ነው። የማርያምን ብፅዕና ማምን ከሆነ የኔንም ብፅዕና አምናለሁ፣ ያንቺንም ብፅዕና አምናለሁ፣ ያንተንም ብፅዕና አምናለሁ። አምነ የእግዚአብሔርን ቃል ሰምተ ክርስቶስ ኢየሱስ ጌታ እንደሆነ ተቀብለ በዚህ እውነት መሰረት ምትኖር ከሆነ ብፁዕ ነህ፣ የእግዚአብሔርን መንግስት ትወርሳለህ። የብፅዕና መጨረሻው የእግዚአብሔርን ክብር መውረስ ነው። አለቀ።
ስለዚህ አቡነ ዘበሰማያት ካለ በኋላ በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ የሚለው ጸሎት የሰላምታ ጸሎት እያሉ የሚሉት ነገር ከእግዚአብሔር ቃል ጋራ የማይሄድ፣ እንዲህ ብላችሁ ጸልዩ ብሎ ጌታ ካስተማረው ጋራ ትክክል የማይሄድ፣ ልኩን የሳተ፣ መሰረቱን የሳተ፣ እንደ ተጣመመ ቤት ከሩቅ የሚታይ ስህተቱ አይደለም ቀርቦ ከሩቅ የሚታይ ነው። ይሄ በጣም ትልቅ የትውልድን ሕሊና ያጠፋ፣ ከወንጌል ጋር ያለያየ ሰንኮፍ ነው። ይሄ በኢየሱስ ስም የተነቀለ ይሁን። በቃ ደግሞ ይነቀላል። እንዳትጸልይ ህሊናሽን እየቆረቆረሽ አትጸልይ፣ እንደዚህ ብለሽ እንዳትጸልይ፣ ማርያም ሆይ እያልክ አትጸልይ። ወደ ማን ነው የምትጸልየው? የት ትሰማህና? እንዲህ አይነት ትምህርት አለ እንዴ? እንደዚህ ሊያውም እኮ የተጻፈ እውነት እያለ ማለት ነው። የተጻፈ እውነት ከዚህ በዚህ የተጀመረው የዘወትር ጸሎት በሚለው የተጀመረው ስህተት ነው የማርያም ቅዳሴ ወደሚል ያደገው። የማርያም ቅዳሴ፣ የማርያም ማህሌት፣ የማርያም ውዳሴ፣ የማርያም ሰላምታ፣ የማርያም መልክ እንዴ በሙሉ የገባው ይቀጥላል። ደግሞ ወደ መላእክትም ይሄዳል። ምንም ማቆሚያ የለው። ምንም ማቆሚያ የለው። ኧረ በእግዚአብሔር ማረፍ ይሻላል ወገኖቼ። ስንቱን ይዘህ ጨብጠህ ትችለዋለህ። Confused እኮ ነው የሚያደርገኝ። Confused በቃ ለተክለ ሃይማኖትም ያንኑ ቃል ለክርስቶስ የሚያቀርቡትን ለተክለ ሃይማኖትም፣ ለሚካኤልም፣ ለገብርኤልም፣ ለማርያምም ይቀጥላል። በቃ ሰላም ለአዕይንቲከ ብሎ ይጀምራል። ለኢየሱስ ሲሆን ሰላም ለአዕይንቲከ ይላል። ለማርያምም ሰላም ለአዕይንትኪ ይላል። በዛው ነው ይቀጥል። ለሚካኤልም ሰላም ለአዕይንቲከ፣ ለተክለ ሃይማኖት ይቀጥል። በቃ ምንም መቆሚያ የሚባል ነገር የለውም። በቃ እስከ መጨረሻው ነው የሚሄደው ክደቱ፣ እስከ መጨረሻ በቃ። ሰው አይለይም እንዴ? ፈጣሪንና ፍጡርን አይለይም ወይ? ምስጋናው እኮ መለየት መቻል አለበት። ይሄ ጭንቅላት የሚባለው ነገር፣ አንጎል የሚባለው ውስጣችን ያለ እግዚአብሔር ያስቀመጠው መንፈስ ምንለው ህሊና ምንለው ነገር እኮ የሚያመዛዝን እኮ ፍጡርን ከፈጣሪ የሚለይ የምንናገረውን እንዴ ንጉስ ፊት ስንቀርብ የምንናገረውና ፍርድ ቤት ስንቆም ወይም ወታደር ፊት ስንቆም የተለያየ ነው። የተለያየ ነው። ይሄ የሚቀጥል መንፈስ የተወጋ ይሁን። ለእግዚአብሔር በተቀኘበት ቅኔ በዛው ለማርያም የሚቀጥል ይወጋ በኢየሱስ ስም። ፍጡርን ከእግዚአብሔር ጋር የሚያነጻጽር መንፈስ ይፍረስ በኢየሱስ ክርስቶስ ስም። እንዴ መልአኩ ገብርኤል መጥቶ አበሰራት፣ ወለደች፣ አበቃ፣ አራት ነጥብ። ከጌታ ጋር ምን ግንኙነት አለ? ሌላ እዚህ ላይ ማንሳት የምፈልገው በጣም ጥብቅና ልዩ የሆነ ነጥብ አለ። ይህን ትምህርት ያስተማረው ጌታ መቼ ነው? የማቴዎስ ወንጌል ምዕራፍ 6 ላይ ያለውን ጊዜና የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ገብርኤል መጥቶ ለማርያም ያበሰራትን ያንን ሰዓት እናነጻጽር። ጊዜው ራሱ ይፈታዋል። እስቲ እናመሳስል። ጌታ ይህንን ያስተማረው በ30 ዓመቱ ነው። የማቴዎስ ወንጌል ምዕራፍ 6 ላይ ያለውን ትምህርት በ30 ዓመቱ አገልግሎት እንደጀመረ 33 ዓመት ተኩል ያህል በዚህ ምድር ላይ እንደኖረ ነው የምናውቀው። ክርስቶስ አባታችን ሆይ የሚለውን ጸሎት ሲያስተምር ስንት ነው እድሜው? 30። ገብርኤል ለማርያም መጥቶ ያበሰረው ገና ክርስቶስ ሳይወለድ በጽንሰቱ ጊዜ። አነጻጽሩት፣ በደንብ አድርጋችሁ እንድትሰሙ ይፈልጋሉ። ስለዚህ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ የተጻፈው ጌታ ከመጸነሱ በፊት ነው። የማቴዎስ ወንጌል ደግሞ ጌታ ተወልዶ አድጎ ትምህርት ማስተማር ሲጀምር ነው። Okay፣ ሉቃስ 1 ላይ የተጻፈውን ቃል ክርስቶስ ያውቀዋል አያውቀው? ማለት በብስራት ገብርኤል መጥቶ ለማርያም እንዳበሰራት አንቺ ከሴቶች መካከል የተባረክሽ ነሽ በላት ብሎ የላከው ማን ነው? ራሱ ክርስቶስ ነው። ከመጸነሱ በፊት ሂድና ለማርያም አብስራት ያለው ማን ነው? ጌታ ኢየሱስ ነው። Okay፣ ይሄን ጸሎት ሳያውቀው ቀርቶ ነው ወይ የማቴዎስ ወንጌል ላይ በ30 ዓመቱ ካደገ በኋላ ማቴዎስ 6 ላይ መጥቶ ሲያስተምር ለሐዋርያቱ ሲናገር ለምን mention አላደረገም?
የገብርኤልን ቃል ራሱ ነው የላከው ገብርኤልን ለማርያም የተበሰረውን ብስራት ያውቀዋል። የሚያስፈልግ ከሆነ ሰዎች የማርያምን ጸሎት መጸለይ ካለባቸው ኢየሱስ ለምንድን ነው አንድ ቃል እንኳን mention ያላደረገው? አሜን ብሎ በአራት ነጥብ የዘጋው why? መቀጠል ስለማያስፈልግ ነው። You see፣ በቃ ከመጸነሱ በፊት ያለውን ታሪክ ካደገ በኋላ፣ ተወልዶ ካደገ በኋላ በ30 ዓመቱ ሲያስተምረው አላመጣውም፣ አልነካውም። ኢየሱስ ያልነካውን አንተ ልትነካው አትችልም። አንተ ስርዓት ልትሰራልን አትችልም። በቃ እኔ ነፃ ወጥቻለሁ። ማንም የተበተበውን ትብታብ የትኛውም ደብተራ እያመጣ የጫነውን ነገር ሳነበንበው አልኖርም። ነፃ ወጥቻለሁ በጌታ በኢየሱስ። ክብር ለእግዚአብሔር ይሁን። ነፃ ውጪ፣ ነፃ ውጣ። ማንም ድግምታም የደገመልህን የጻፈልህን ነገር አትመልከት፣ አታንብብ፣ አትመራ። በዛ እርግማን እርግማን። ለምን አልነገረንም ታዲያ ኢየሱስ? ማቴዎስ 6 ላይ ሲያስተምር ጸሎት ጸልዩ ያለ እስከ አሜን ድረስ ነው። ከአሜን በኋላ የሚቀጥል መንፈስ ብዙ ፉርጎ ያለው train ባቡር በቃ ፉርጎ ተቀጣጥሎ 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 በቃ ይሄ የድሬዳዋ ባቡር ታውቃላችሁ? የድሬዳዋ ባቡር ይቺ አዲስ የመጣችው የከተማዋ ባቡር አንድ ነው ሁለት ነው የሚጨመርባት ላይዋ ላይ ተቀጥሎ የሚመጣ ኮተት ማለት ነው። ማን እግዚአብሔር ያልተናገረውን ነገር የሚጨማምር መንፈስ የሚጨማምር በቃ አይበቃቸውም መሰለኝ። በላይ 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 ብዙ ነገር ነው በቃ። ይሄንን ነው እንዴ ታዲያ እያልን ልንኖር የተፈረደብን? ይኸው እንደዚህ ነው እንድትኖር የተፈረደብሽ። በቃ መጽሐፍ ቅዱስ ነው እየተናገርኩ ያለሁት። የኛ መመሪያ ይሄ ነው። እከሌ የሚባለው ጳጳስ የሚሰራልን አይደለም። መመሪያችን መጽሐፍ ቅዱስ ነው። እንዴ ህብረት ፈጥረው የሰሩት የፈጠሩት ድራማ አይደለም ለአንተ መመሪያ የሚሆን። ነፃ ውጣ እንጂ ነጥሮ መውጣት ያስፈልጋል። በቃ ከአጥሩ ማዶ ሃሌሉያ፣ ኢየሱስ ያድናል። አልተናገረም ክርስቶስ እንዲህ ብሎ። ከባለቤቱ ያወቀ ቡዳ ነው ይባላል በዚህ በኢትዮጵያውያን አባባል። ከጌታ በላይ እንዲህ ብለህ ጸልይ እየተባለ የሚሰራልን ስርዓት መስማት የለብህ፣ መስማት የለብሽም። እርግማን ነው በቃ። እግዚአብሔር ምስክሬ ነው፣ እርግማን ነው። ስለዚህ እንደዚህ ተብሎ አይጸለይም፣ አይጸለይም። ማርያም የሚለው ጸሎት ከአባት አትቀላቅሉ። ተናግሬ ያለው የካቶሊኩን መሪ ያደረጉት ነገር አለ በቅርብ አባታችን የሚለውን ጸሎት ቀይረውታል። ማሻሻል ይቻላል አይቻልም እኮ። ይሄ እኮ የከበረ የመለኮት ቃል እኮ ነው። ጥጋብ ነው እኮ ይሄ ጥጋብ። የእግዚአብሔር ቃል ላይ የራሱ ኃጢአት ሳያንሰው የእግዚአብሔር ቃል ላይ መጨማመር ማለት ነው። የግል ኃጢአቱ ሳያንሰው ትውልድ የሚያጠፋ ስራ ማለት ነው። ወጋው በኢየሱስ ስም። እግዚአብሔርን መፍራት ያስፈልጋል። እግዚአብሔርን ፍሩ። ይሄ እግዚአብሔርን አለመፍራት ነው። እግዚአብሔርን ባመለኩበት አምልኮና ጸሎት ቀጥሎ ሌላ አስገብቶ ወደ ሌላ ደግሞ direction መጸለይና ምስጋና ማቅረብ እርግማን ነው። እርግማን ነው። እንዲህ ይላል ቃሉ። ለመሆኑ ቆይ አራ አንድ ነገር ልናገር። ሰሞኑን ዘበነ የሚባለውም ሰውዬ ኢትዮጵያ ሄዶ ሲዘባርቅ ሰምቼዋለሁኝ። መልዕልተ ፍጡራን መትሕተ ፈጣሪ የሚል ነገር አለ። ከዚህ በፊት ጠቅሼው ሊሆን ይችላል። ከፈጣሪ በታች ከፍጡራን በላይ የሚሉት የማርያምን ቦታ በሊዝ ገዝተው አዘጋጅተው የሆነ ቤት ሰርተው ያስቀመጡ ነው የሚመስለው። እዛ ልክ ከእግዚአብሔር በታች የሆነች ቦታ አለች፣ እሷ ለማርያም፣ ቀጥሎ መላእክት አሉ፣ ከዛ እነ ተክለ ሃይማኖት እነ ምናምን እንደዚህ በቃ ልክ set up አድርገው ስዕል ሁሉ እየተሳለ ነው። አሁን ስዕል ተስሎ መጀመሪያ ሶስት ስላሴ ከላይ ሶስት ሽማግሌዎች፣ ከዛ ደግሞ ማርያም ልጅ አቅፋ ደግሞ የሆነች ሴት አለች። ከዛ ቀጥሎ ደግሞ መላእክት አሉ። ከዛ 24ቱ ካህናተ ሰማይ እና እነ ተክለ ሃይማኖት እያለ ይቀጥላል። እንዲህ አይነት setup አለ።
ለመሆኑ ከእግዚአብሔር በታችና ከእግዚአብሔር በላይ ቦታ ስፍራ አለ እንዴ? ማንም ሊቀርበው በማይችል ሃሌሉያ ብርሃን ውስጥ የሚኖር እኮ አምላክ እኮ ነው እናንተ። እርግጥ ነው በስጋ ክርስቶስን ወልዳለች ማርያም። ይሄ በጣም እጹብ ድንቅ የሆነ አሰራር ነው። ይሄ ግን የመለኮትን ቻይነት ነው የሚያሳየው። ሰዎችን ለከበረ ነገር መምረጡን ነው የሚያሳየው። እንዴ እረሱት እኮ መንፈስ ቅዱስ አምላክ ሰው የሆነበትን ሚስጥር ያንን ነገር ያከናወነውን ጌታ ረሱትና ማርያም ማርያም እንዴ ሰሪውስ እንዴ ሰሪው እኮ አለ፣ ጌታ እኮ አለ። የመረጣት ነው ትልቅ፣ ያስቻላት ነው ትልቅ፣ እንድትወልደው ያስቻላት። በቃ ከእግዚአብሔር በታች ከሰው በላይ የሚባል ምንም አይነት ቦታና ስፍራ የለም። ከቶ አልደፍርም አንደኛ ልለው ሁለተኛው ነው ማን ተከተለው የሚል መዝሙር ከዚህም በፊት ጠቅሼዋለሁ። የእግዚአብሔር ሁለተኛ ማን ነው? እስቲ ንገሩ። የእግዚአብሔር ሁለተኛ ማን ነው? አለ ሁለተኛ እግዚአብሔር? መጀመሪያውና መጨረሻው ፊተኛውና ኋለኛው እኔ ነኝ ይላል። እኔ ነኝ። ሃሌሉያ። ራእይ ምዕራፍ 22 ላይ ቁጥር 12 ላይ ስታነቡ ቁጥር 13 ላይ የራእይ መጽሐፍ ምዕራፍ 22 ቁጥር 13 አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። ሁለተኛ የሚባል ነገር የለም በእግዚአብሔር ቁጥር። ማን ነው ለእግዚአብሔር ሁለተኛ? ከእግዚአብሔር ቀጥሎ ከሌ የትኛው ሰው የትኛው ፍጡር? ወጋው በኢየሱስ ስም። እንደዚህ ያሉ ነው የሰዎችን ሕሊና እንዲጨፍን ለወንጌል እንዲከደን ያደረጉት። የሚያወሩት ዲስኩር ነው፣ ተረት ተረት ነው። በየትኛውም አጋጣሚ አግኝተው ሲናገሩ የምንሰማው ተረት ተረት ነው። የተጣመመ ፍልስፍና፣ የተጣመመ ንግግር ነው። የወንጌልን ቃል የሚቃወም የመንፈስ ቅዱስን አሰራር የሚቃወም ነው። ለእግዚአብሔር የሆነ ቦታ ሰጥተው ከእግዚአብሔር በኢየሱስ ክርስቶስ እግዚአብሔር አንተ የምትሰጠው በአንተ ሕሊና ውስጥ ያለው ነገር በሙሉ ክህደት ነው፣ ሐሰት ነው። እግዚአብሔር አንተ የሰጠውን አይነት ቦታ አይደለም ያለው። እግዚአብሔር ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ተብሎ ነው የተጻፈው። አነበዋለሁ ይህንን ሐሳብ። ማንም አለቀ በቃ። ስለዚህ ያከበራቸውን እናከብራለን። እግዚአብሔር ጸጋ የሰጣቸውን ሰዎች ጸጋ ሰጥቷቸዋል ብለን እንመሰክራለን። ነገር ግን በእግዚአብሔር ስፍራ ከእግዚአብሔር ቀጥሎ ምናምን እያልን የምናስቀምጠው ነገር የለም የለም። እንዲህ ይላል አንደኛ ጢሞቴዎስ ምዕራፍ 6 ላይ ቁጥር 16፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያይም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን አሜን። ማንም ሊቀርበው አይችልም። አለቀ። በስጋ መገለጡን መሞቱን መሰቀሉን እያዩ እንደ አይሁድ የሚዳፈሩ አሉ። ፍጡርን በመደርደር ወንበር በማስቀመጥ ከእግዚአብሔር ዙፋን ቀኝ ያ እኛ የምንለው በቀኙ ተቀምጠናል የሚለው መጽሐፍ ቅዱስ በመንፈስ ነው። በክርስቶስ ውስጥ መሆናችንን ነው የሚያሳየው። የእግዚአብሔርን ዙፋን ትጋፋለህ ማለት አይደለም። ጠንቀቅ በል፣ ጠንቀቅ በል። በዚህ ትዕቢቱ ነው ዲያብሎስ ከሰማያት የወደቀው የተጣለው። ስለዚህ እግዚአብሔርን ከማንም ጋር አናነጻጽርም። ከሱ ቀጥሎ የማንንም ስም አናስገባም። ሲጀምርም ሲጨርስም የእግዚአብሔር ስም ብቻ ነው። አለቀ አለቀ። ለትምህርታችን የተጻፈውን እንጠቀምበታለን። አምልኮና ምስጋና፣ ጸሎት፣ ውዳሴ፣ መዝሙር ግን ለማ ብቻ? ለእግዚአብሔር ብቻ። አለቀ። እናንተ የያዕቆብ ቤት ሆይ የእስራኤልን ቤት ቅሬታ ሁሉ ከሆድ ያነሳኋችሁ ከማህፀንም የተሸከምኳችሁ ስሙኝ አለ እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 3 ላይ 46 ቁጥር 3 ስሙኝ፣ እስከ ሽምግልና ድረስ እኔ ነኝ አለ። እስከ ምን? እስከ ሽምግልና እኔ ነኝ። እስከ ሽበትም ድረስ እሸከማችኋለሁ። ሃሌሉያ። የሚሸከመን እሱ ነው። አሁንስ ሰለቸኝ የሚሉ ሰዎች አሉ። ልክ እንደተሸከመ ሰው አሁንስ ያንተ ነገር ሰለቸን፣ አሁንስ ያንቺ ነገር ሰለቸን፣ ደከመን። ማን ተሸከመን እኛን? እግዚአብሔር እኮ ነው። እግዚአብሔር ባይሸከመን ሰውማ አንስቶ ነው አይደል የሚያፈርጠው? ያፈርጣል እኮ። እግዚአብሔር ሲሸከም ነው መልካም። ሃሌሉያ። እግዚአብሔር አባታችን ነው። ትከሻዬን ደከመኝ ሰለቸኝ የማይል፣ ተሸክሞን የሚኖር፣ ከነ ጉዳችን ከነ ጉዳንጉዳችን የያዘን፣ የማይጥለን፣ የማይረሳን፣ የማይተወን፣ ሁልጊዜ ፍቅር እስከ ሽበት እስከ ሽምግልና የሚሸከም እግዚአብሔር ነው። ማንም አይሸከምህም አንተን። ማንም አይችልሽም አንቺን። እግዚአብሔር ብቻ ነው እኛን የሚችለን። እንዴ ማን ይችለናል ከእግዚአብሔር ውጭ? ሃሌሉያ። አባታችን ስሙ ይባረክ። እሸከማችኋለሁ፣ እኔ ሰርቻለሁ፣ እኔም አነሳለሁ፣ እኔ እሸከማለሁ፣ እኔም አድናለሁ አለ። እኔ ነኝ የምሸከመው፣ እኔ ነኝ ማነሳው፣ እኔ ነኝ ማሳድገው፣ እኔ ነኝ ማድነው አለ እግዚአብሔር። አለቀ። ማንም ማንንም አያድንም። በቃ ወንጌል መመስከር ነው የኛ ድርሻ። እኛ ወንጌል እንመሰክራለን፣ እግዚአብሔር ያድናል። ሃሌሉያ። ኢየሱስ ጌታ ነው። ክብር ለስሙ ይሁን። እንዴ እግዚአብሔር ነው የሚያድነው። ከዛ ምን አለ? በማን ትመስሉኛላችሁ አለ። ሃሌሉያ። አንደኛ፣ ሁለተኛ፣ ከፈጣሪ በታች ምናምን ቀጥሎ ምናምን የለም፣ የለም። ፍጡር ነው ሁሉም፣ ሁሉም ፍጡር። አቅምን አውቆ መኖር ጥሩ ነው አለ። ሁሉም ፍጡር ነው በቃ። በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? ልክ ትከሻ እየለኩ የእግዚአብሔር ዙፋን ጋር እከሌ ቢቀመጥ እከሊት ብትቀመጥ ይመጥናታል አይነት አሰራር ወጋው። የለም እንደዚህ አይነት ነገር። እንኳን በእግዚአብሔር ፊት አብይ ጎን ለመቀመጥ፣ ጠቅላይ ሚኒስትሩ ጎን ለመቀመጥ ደረጃ ያስፈልጋል። አይደለም በሰማይ መንግስት አትደርስም እዛ በቃ። ስለዚህ በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ አለ እግዚአብሔር። ኧረ እስቲ መልስ ስጡ። ከአቡነ ዘበሰማያት ቀጥሎ ማርያም ሆይ ያላችሁ የምትጸልዩ መልስ ስጡ። ለዚህ የለም እንዲህ አይነት ነገር። በእግዚአብሔር ምስጋና ውስጥ ሌላ አስርጾ ማስገባት፣ ቸንክሮ ማስገባት የተወጋ ይሁን። እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ? ወርቁን ከኮረጆ የሚያፈሱ ብሩንም በሚዛን የሚመዝኑ እነርሱ አንጥረኛውን ይቀጥራሉ። ብር ያላቸው ወርቅ ያላቸው ሰዎች መጀመሪያ አንጥረኛ ይቀጥራሉ፣ ይገዛሉ። በደንብ ስሙ። እርሱም አምላክ አድርጎ ይሰራዋል። ቅርጽ አውጥቶ በደንብ አድርጎ ይሰራዋል እንደሚፈልጉት። ጥጃ ከፈለጉ ጥጃ፣ ቆንጆ ሴት ከፈለጉ ሴት አድርገው፣ ልጅ አቀፈች ከሆነ ልጅ አቀፈች አድርገው በስዕል፣ በወርቅ፣ በእንጨት፣ በድንጋይ አስውበው፣ በጀሶ አስውበው ሰርተው ያስቀምጣሉ። አምላክ አድርጎ ይሰራዋል። ለዚያም ይጎነበሱለታል፣ ይሰግዱለትማል አለ። አቤት አቤት! ለሰዓሊ ምግብ፣ ለሰዓሊ ጓዳ መሟያ ነው የሆነው። ሌላ ምንም ለውጥ የለውም። በቃ በጫንቃቸው ላይ አንስተው ይሸከሙታል፣ በስፍራውም ያደርጉታል። በጫንቃ ይሸከሙታል፣ በጭንቅላታቸው ይሸከሙታል። የተቀረጸውን ብር ስላላቸው ብቻ ያሰሩትን ነገር፣ ሐውልቱን፣ ስዕሉን ያሳሉትን፣ እከሌ የሚባለው ሰዓሊ ጎበዝ ነው፣ እዚች ጋር ማርያምን ሳልልኝ፣ እዚች ጋር እስቲ ጴጥሮስን ሳለው፣ እስቲ እዚህ ጋር ደግሞ ተክለ ሃይማኖትን ሳል እየተባለ በደንብ ተመርጦ በቃ ይሳላል። ከዛስ ይሰግዱለታል አለ። እግዚአብሔር እኮ ነው የሚናገረው፣ የሚሰማው አጥቶ ማለት ነው። ኦርቶዶክስ ውስጥ ይኸው አይደል እንዴ? ካቶሊክ ውስጥ ይኸው አይደል እንዴ እየሆነ ያለው? ምን ምን የሚያካክል በጀሶ የተሰራ የሴት ቅርጽ አስቀምጠው ይሸከሙታል በጫንቃቸው፣ ይሰግዱለታል መልሰው። በብራቸው ያሰሩትን፣ በብራቸው ያሳሉትን ነገር አይናቸው እያየ በቀለም የተሳለውን ነገር መልሰው ማርያም እያሉ ለዛ ይሰግዳሉ። መልአክ እያሉ ይሰግዳሉ። ወጋው በኢየሱስ ክርስቶስ ስም። ይሄ ነው ከምድራችን ላይ መወገድ ያለበት። እዛው ፊት ቆመው ነው ደግሞ የሚጸልዩት። ይሄንን እጃቸውን እያራገፉ ምስኪን እናቶቼ፣ ወንጌል እንዳይሰሙ የተደረጉ እናቶቼ፣ እህቶቼ፣ ወንድሞቼ፣ በጫንቃቸው ላይ አንስተው ይሸከሙታል፣ በስፍራውም ያደርጉታል፣ በዚያም ይቆማል፣ ከስፍራውም ፈቀቅ አይልም። እንቅስቃሴ የለም። የተሳለበት ቦታ ተለጥፎ በሚስማር ተመቶ ይቀመጣል። እንቅስቃሴ የሚባል ነገር የለም። ግን ይጸለያል፣ ዕጣን ይታጠናል። ቅርጽ የሚቀርጽ ቢባልና የእንትናን ታቦት ቅረጽልኝ፣ የከሌን ታቦት ቅረጽልኝ፣ የከሊትን ታቦት ቅረጽልኝ እየተባለ እንደ ፋሽን ከዛ ይቀረጻል። አንድ ጥሩ ይሄ እንጨት ፈልፋይ ይፈለግና እከሌ የሚባለው ጥሩ ነው ይባልና እሱ በገንዘብ ተገዝቶ ይመጣል፣ ይፈለፍልለታል። በእንትን በዚህ በሴኬ በእንትን በካቻ ቢቴ በደንብ አድርጎ ይፈለፍላል፣ ቅርጽ ያወጣለታል፣ ይሰጠዋል፣ ጨርቅ ያለብሰዋል፣ ተሸክሞት ይወጣል። That's it። ታቦት የሚባለው ይሄ ነው። ይሄንን ነው እያጠኑ የሚሰግዱለት፣ ተሸክመው ወጥተው ሰዎችም እንዲስቱ የሚያደርጉት በዚህ መንገድ ነው። እንቅስቃሴ የለም አለ። ሰው የሚሸከመው አምላክ፣ ሰው የሚሸከመው፣ እኛ አምላካችን እሸከማለሁ ያለን እግዚአብሔር ነው። የሚሸከም አምላክ ነው ያለን እንጂ የምንሸከመው አምላክ የለንም። ከዚህ በኋላ በደንብ ስሙ። የሚሸከመን አምላክ ነው ያለው። እስከ ሽበት እስከ ሽምግልና እሸከማችሁ ያለው እግዚአብሔር ነው። ተሸክመ ስንት ዘመን ሙሉ እርባና ቢስ የሆነ ነገር ምንም በቃ ይኸው እውነቱን እንናገራለን። የሚያመልጥ ያመልጣል። እግዚአብሔር የረዳው ይሻገራል። ወደ ኢየሱስ ጉያ ይገባል። ወደ እረኛው ይመለሳል። ከመቅበዝበዝ ወጥቶ ከስፍራው ፈቀቅ አይልም አለ። እንቅስቃሴ የሚባል ነገር የለም። ሌባ ሰረቀው ሲባል፣ ፖሊስ አገኘው ሲባል፣ በጨርቅ ተጠቅልሎ ሲባል፣ በኮባ ቅጠል ተጠቅልሎ ጫካ ውስጥ ተገኘ ሲባል፣ እከሌ እንደዚህ እንቅስቃሴ። አምላካችን ስሙ ይባረክ። ከዚህ ነፃ አውጥቶናል። አሁን አንሰግድም ለጣዖት፣ አንሰግድም። አትስገጅ። ሰው የቀረጸው ነገር ነው። አሜሪካ ድረስ በሻንጣ ተይዞ ነው የመጣው። አውሮፓ ሲሄድ በሻንጣ ተይዞ ነው። ይፈለፈላል በሻንጣ ተይዞ። አንዳንዱን እንደውም ከበርበሬና ከሽሮ ጋር ነው ይዘውት የሚመጡት። ምን እንደሆነ ሳይነግሯቸው ከበርበሬና ከሽሮ ጋር። እውነቱ ይሄ ነው በቃ። በትክክል ያየነውን ታሪክ ነው። ከበርበሬና ከሽሮ ጋር ከሻንጣ ውስጥ አውጥተው አራግፈው ከዛ በኋላ ሲጠቀሙበት አይተናል በአይናችን። በቃ ይሄ አይደለም አምላካችን። እኛ በኢየሱስ ክርስቶስ ስም ከዚህ ነው እንድታመልጭ የሚነገርሽ። እንዴ የሚቀላቅል መንፈስ ዲያብሎስ እንኳን አይቀላቀልም ከሌላ ጋር። ዲያብሎስ እንኳን ይሄ ክፉ እንኳን ሰዎችን ሲገዛ እንኳን አልቀላቀልም ይላል። አሳድጌ አሳድጌ እያለ ይጮሃል። ልቀቅ ሲባል የእግዚአብሔርን ሕዝብ ለማንም የምትገብር፣ ለማንም የምትገብር በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ስራ ሁሉ የፈረሰ ይሁን። ከስፍራ ፈቀቅ አይልም። ሰውም ወደ እርሱ ቢጮህ አይሰማውም፣ ከመከራውም አያድነውም። ይህን አስቡና አልቅሱ። ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ። እኔ አምላክ ነኝና ሌላም የለምና፣ ሌላ የለምና ይላል እግዚአብሔር ራሱ። የቀድሞውን የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደኔ ያለ ማንም የለም። እንዴት ሰው እግዚአብሔርን ባከበረበት በዛው ቀጥሎ ከፍጡር ጋር ለፍጡር ይጸልያል? ደግሞ የፈለገ እግዚአብሔር ያከበረው ሰው ይሁን፣ የፈለገ እግዚአብሔር ያከበራት ትሁን፣ እንዴት ከእግዚአብሔር እኩል ማርያም ትመለካለች? ህሊና ያለው ሰው ቀጥሎ እንዴት እንደዚህ አይነት ጸሎት ይጸልያል? ይሄ አገርንም ህዝብንም እያስረገመ ያለ የጥፋት ድርሰት ነው። በቃ መወገድ ያለበት ነገር ነው። እንደዚህ ይላል እግዚአብሔር በሌላ ስፍራ ኢሳይያስ 40 ቁጥር 18፣ እንግዲህ እግዚአብሔርን በማን ትመስሉታላችሁ? ኢሳይያስ ምዕራፍ 40 ቁጥር 18 ላይ ወይስ በምን ምሳሌ ታስተያዩታላችሁ? የተቀረጸውንስ ምስል ሰራተኛ ሰርቶታል፣ አንጥረኛም በወርቅ ለብጦታል፣ የብሩንም ሰንሰለት አፍስሶለታል ይላል። ፊተኛም ኋለኛም መጀመሪያም መጨረሻም እግዚአብሔር ብቻ ነው። በማን ነው የምታስተያዩት? ከማን ጋር ነው የምታነጻጽሩት? እግዚአብሔር ለማንም ክብሩን አሳልፎ አይሰጥም።
ኢሳይያስ 42 ቁጥር 8 ላይ ደግሞ ያለውን ላንብብላችሁ። 42 ቁጥር 8 ስሜ ይህ ነው፣ እኔ እግዚአብሔር ነኝ፣ ስሜ ይህ ነው። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። እነሆ የቀድሞውን ነገር ተፈጸመ፣ አዲስ ነገርን እናገራለሁ፣ አስቀድሞ ሳይበቅል እርሱን አስታውቃችኋለሁ አለ። ወደፊት ሊመጣ ያለውን ነገር ነው እግዚአብሔር የሚናገረው። ምን አለ? የቀድሞውን ነገር ተፈጸመ ነው የሚለው። ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። ለሰውም ለተቀረጸ ምስል እግዚአብሔር ክብሩን አሳልፎ አይሰጥም። ለምን? ቀናተኛ አምላክ ስለሆነ። የእናንተ የሆነ ነገር ሲነካባችሁ እንደሚያንገበግባችሁ ሁሉ እግዚአብሔር የራሱ ብቻ የሆነን ነገር እርሱ ላከበራቸው እርሱ ለፈጠራቸው ሰዎች አሳልፋችሁ ስትሰጡ በጣም አንድ ቤት ውስጥ ገብታችሁ አንድ ሰው ቤት ውስጥ ገብታችሁ አባትየው የወለዳቸው ልጆች ብቻ ሰላም ብላችሁ አባትየውን ኢግኖር አርጋችሁ ብትቀመጡ ምንድነው ሊሰማው የሚችለው? ወይም ደግሞ ትኩረት ሰጥታችሁ ከልጆቹ ጋር ተጫውታችሁ ብትሄዱ ምንድነው የሚባለው? እንዲህ እኮ ነው እያደረጉ ያሉት። የእግዚአብሔርን ምስጋና ለማስቀናት እኮ ነው። የቅናት ጣዖት፣ ቅናትን የሚያነሳሳ ጣዖት፣ በቤተ መቅደስ ፊት ለፊት የቆመ ጣዖት ማለት ይሄ ነው። የዘውትር ጸሎት እየተባለ እግዚአብሔር ፊት ተቆሞ የሚካድ ክህደት ማለት ነው። ኃጢአት ኃጢአት። ስለዚህ ትንንሽ አድርገው አትመውላችሁ በውስጡ ግን ብዙ ክህደት አለው፣ ብዙ መርዝ አለው። የመርዝ ትንሽ የለውም። በነገራችን ላይ የመርዝ ትንሽ የለውም። ስለዚህ ተጠንቅቃችሁ እንድትሰሙ በጌታ ፍቅር እጠይቃለሁ። ለፍጡር ምስጋና ማቅረብ፣ ለፍጡር አምልኮ ማቅረብ፣ ጸሎት ማቅረብ መረገም ነው። አታድርጉ። በቃ ሌሎች ብዙ ነገሮችን ማንሳት ይቻላል። እግዚአብሔር የረዳው ሰው ለጠቢብ አሐቲ ቃል ትበቆ ይላሉ። ለጠቢብ አንዲት ቃል ትበቃዋለች፣ ሰምቶ ይለወጣል። እዚህ ላይ ሌላው የምናነሳው ነገር ምንድነው? ለምኝልን የሚል ቃል ነው። ከዛ ከገብርኤል ከተናገረው የሉቃስ ወንጌል ምዕራፍ 1 ላይ ካለው አብዛኞቹ ቃላቶች አሉ። የሌሉት ግን አሁን ነቅሼ አወጣቸዋለሁ። ገብርኤል የተናገረው አለ። ገብርኤል ከተናገረው ውጪ ራሳቸው ፈጥረው ደግሞ ያስገቡትን ታዘቡ እስቲ ላንብብላችሁ። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ አለ። ከዛ በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ የሚለው ሐሳብ መጽሐፍ ቅዱሳዊ ሐሳብ አይደለም፣ የሰዎች ድርሰት ነው። ይሄ ገብርኤል እንደዚህ ብሏል አላለም። በሐሳብሽም በስጋሽም ድንግል ነሽ ብሏል አላለም። ማን ነው ይሄንን የጨመረ? እነ ደርግሜ እነ ቀላቅሌ ናቸው ይሄንን ያደረጉት። በቃ የፈለጉትን ነው የሚያስገቡት፣ የፈለጉትን። በሐሳብሽም በስጋሽም ድንግል ነሽ ብሏል ገብርኤል። እስቲ እናንብበው። የለም አላለም። ከየት መጣ ታዲያ? እነሱ ራሳቸው ፈጥረው ነው ያስገቡት። መጨመር የማይሰለቻቸው ሰዎች ስለሆኑ ማለት ነው። ገብርኤልን ሲጠቅሱ ጨምረው ነው። ለጨመሩት ውሸታቸው ገብርኤልን ማሳበቢያ ያደርጋሉ። አሁን ገብርኤልን ኧረ እኔ አላልኩም ነው የሚለው ገብርኤል። ብትጠይቁት እንዴ እኔ በሐሳብሽም በስጋሽም ድንግል ነሽ መቻልኩኝ ነው የሚላችሁ። እንዴ ሉቃስን በአግኝታችሁ ብትጠይቁት ሉቃስ በሐሳብሽም በስጋሽም ድንግል ነሽ ብለህ ጽፈሃል ወይ? ሉቃስ የጻፈው ነው። ጽፈሃል ወይ? ኧረ እኔ አልጻፍኩም፣ ንክቻ አድርጌ እንደዚህ ብዬ አላልኩም። እኔ እንዴ ከየት አምጥታችሁ ነው እንደዚህ የምትሉት ነው የሚለው። ከየት አምጥቼ ነው የሚለው። አልጻፍኩም ነው የሚለው ሉቃስ። የለማ ከሌለ አበጥረን አውጥተን እንናገራለን። የለም በሐሳብሽ ድንግል ነሽ በስጋሽ ድንግል የሚል ነገር የለም። ወደ አንዲት ድንግል ተላከ የሚል ቃል እናገኛለን። እሱ ደግሞ ጌታን በምትወልድ ጊዜ ያለ ሐሳብ ነው። ከዛ በኋላ ያለውን አይጠቀልልም። መጽሐፍ ቅዱስን አጥርተን ነው የምናየው። አይጠቀልልም። በቃ እሺ። ከዛ የአሸናፊ የእግዚአብሔር እናት ሆይ፣ የአሸናፊ የእግዚአብሔር እናት ሆይ ይላል። የለም አይልም።
አይልም። ምንድን ነው የሚለው? እሱም ቅዱስ የእግዚአብሔር ልጅ ይባላል ነው የሚለው። እሺ፣ ቃል በቃል ስለማይል ያላለውን ነገር አላለም ነው የሚለው። አላለም። ታዲያ ምንድን ነው ያለው? የሚወለደውን ምን ብሎ ይጠቅሳል? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ቁጥር 35 ላይ ሉቃስ ምዕራፍ 1 ቁጥር 35 የእግዚአብሔር ልጅ ይባላል። ቅዱሱ የእግዚአብሔር ልጅ ይባላል። የእግዚአብሔር ልጅ የሚለውን ሐሳብ ማስገባት አለባቸው። ከጻፉ ይኸውላችሁ ጨምረው ቀይጠው ቀይረው ነው የሚጽፉት። የአሸናፊ እግዚአብሔር ነው ክርስቶስ፣ አምናለሁ ይሄን ነገር ግን ቃሉ ላይ አለው የለም፣ የለም። የእግዚአብሔር ልጅ ብሎ ነው መግለጥ የሚያስፈልገው። እግዚአብሔር ስንል አብንም ወልድንም መንፈስ ቅዱስንም ይጠቀልላል። ለመለየት የምንጠቀመው ምን ብለን ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ ብለን ነው። ለይቶ ነው ገብርኤል የተናገረው። የእግዚአብሔር አብ የባህሪ ልጁ ኢየሱስ ክርስቶስ። ለሌላ ክደት የሚያነሳሳ ሐረግ ነው ያለው እዚህ ውስጥ። ስለዚህ ይላል የእግዚአብሔር እናቱ ይላል አይልም፣ እዛ ላይ አይልም። እሺ፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማህፀንሽን ፍሬ የተባረከ። ጥሩ፣ ይሄ ምንም ችግር የለውም። ጸጋን የተሞላሽ ሆይ ደስ ይበልሽ ብሏታል። ይሄንንም አለ እግዚአብሔር ካንቺ ጋር ነውና ይላል። ይሄንንም ብሏል። ከተወደደው ልጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ የሚለው ግን completely ከመጽሐፍ ቅዱስ understanding ውጪ የሆነ ወደ ፍጡር ይኸው ሊለምን ወደሚችል ሌላ ለማኝ የሚለመን ልመና ማለት ነው። ይሄ shame አይደለም ታዲያ? ይሄ እኮ በጣም እኮ ከባድ ነገር እኮ ነው ወገኖቼ፣ በጣም ከባድ ነገር እኮ ነው። እግዚአብሔር በመልአኩ በኩል መልአኩን ሲልከው ያላለውን ነገር ያልተናገረውን ነገር መቀየጥ በማርያም ምልጃ ነው እንዴ የሰዎች ኃጢአት የሚስተሰረየው? ኃጢአትን ማስተስረይ የሚችለው እግዚአብሔር ነው። አሁን አውቃለሁ፣ እውነት ነው፣ መጽሐፍ ይናገራል። ነገር ግን የኃጢአት ስርየት በጌታ በኢየሱስ ክርስቶስ ስም እንጂ ወንጌል አምነ ጌታን ተቀብለ በደምህ እጠበኝ ስትል ነው ያ ነገር አንተ ህይወት ላይ practice የሚያደርገው እንጂ ማርያም ስላንተ ኃጢአት ቆማ ለምን አይደለም ያንተ ኃጢአት ሲጀመር ለኃጢአት ይቅርታ አንድ ጊዜ የፈሰሰ ደም አለ። አንድ ጊዜ በቃ የማንም ምልጃ አያስፈልግም። ያንተን ኃጢአት ለማስወገድ የክርስቶስ ኢየሱስ ደም ፈሶልሃል። አምነህ ትቀበለዋለህ፣ የኃጢአት ስርየት ትቀበላለህ። የሚያስቀው ነገር ምን እንደሆነ ልንገራችሁ። ለምኝልን ብለው ለሷ ወደ እሷ ይለምናሉ አይደለ? ቀጥሎ በምናየው ላይ ከሁለት ክፍሎች በኋላ በምናየው ላይ ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል፣ ስለ እናትሽ ስለ ሐና ብለሽ ስለ አባትሽ ስለ ኢያቄም ብለሽ ማህበራችንን ባርኪልን የሚል ጸሎት ደግሞ አለ። እንዴ ሌላ ሶስተኛ ደረጃ ማለት ነው። ሐናና ኢያቄም የመለመኛ ስም ይሆኑና ማርያም ትለመናለች። ማርያም ትለመንና ኢየሱስ ደግሞ ይለመናል። ይሄ ሁሉ ሰው የፈጠረው ተረት ነው። ይሄ የሙስና የለመደ ሰው የሰራው ስርዓት ሙስና አይደረግም እንደዚህ። እግዚአብሔር መንግስት ውስጥ አባታችን ነው። አምላካችን እግዚአብሔር አባታችን ነው። አያስፈልገንም። የማንም ጣልቃ ገብነት ከኢየሱስ ውጪ አያስፈልገንም። ሃሌሉያ! ብቻውን ይበቃናል ኢየሱስ። ምንድነው ማግበስበስ? ሁሉንም ነገር በሰማይ መንግስት ውስጥ ያልተደረገ ነገር መፍጠር እንዴ! እሷ እኮ ኪዳኑን አሰበ ብላ ነው ስትጸልይ የምንሰማው። ኪዳን ገብቷል፣ ኪዳኑን አስቦ አድርጎታል እግዚአብሔር። አሁን ልጁ ነው በሰማይ የሚታይልን ሊቀ ካህን ኢየሱስ ብቻ ነው። የማንም ምልጃ ጸሎት አያስፈልገንም። ሲጀመር ገብርኤል ብሏል አላለም። ራሱ የሚጠቅሱት ቃል ራሱ ከመጽሐፍ ቅዱስ ጋር የሌለ እንደሆነ እንድትመለከቱ። ስለዚህ እኛ ለምነነው የሚለምንልን ማንም የለም። አለቀ። ምን ስናደርግ ነው ኃጢአታችን የሚሰረይልን? የዮሐንስ መልእክት እንደዚህ ይለናል። ኃጢአታችን የሚሰረይልን ምን ስናደርግ ነው? ማርያም ስትለምን ነው? አይደለም፣ አይደለም። በቂ አይደለም። የማርያም ምልጃ ቢኖር እንኳን ማለት የሰው ምልጃ የሰውን ኃጢአት አያስተሰርይም። ለዛ ነው ክርስቶስ የመጣው። ለዛ ነው የመጣው። እሺ፣ መጀመሪያ አንደኛ ዮሐንስ ምዕራፍ 1 ላይ ቁጥር 7 ጀምሮ ያለውን ቃል ላንብብላችሁ። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል፣ በጨለማ ብንመላለስ እንዋሻለን፣ የእውነትም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ምን ይለናል? ያነጻናል። የማን ደም? የኢየሱስ ክርስቶስ ደም already ፈሶልሃል፣ ፈሶልሻል። የማንም ጣልቃ ገብነት አያስፈልግም። ያንን ደም መቀበል ነው በእምነት በቃ። በዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን ደሜን የበላና የጠጣ የዘላለም ሕይወት አለው የሚለው ይሄንን እምነት ሲያምን ማለት ነው። የተቆረሰው ስጋ ለኔ ነው፣ የፈሰሰው ደም ለኔ ነው ብሎ በወንጌል እውነት ሲያምን፣ የክርስቶስ ሞትንና ትንሣኤን ሲያምንና ሲቀበል confess ሲያደርግ እግዚአብሔር ለዘላለም ሕይወት ይጽፈዋል። በቃ መብላት ማለት ይሄ መብላት ይሄ የልጁም የኢየሱስ ክርስቶስም ከኃጢአት ሁሉ ያነጻናል የሚለው ቃል እነሱ የሚጸልዩትን ጸሎት እንደ መዶሻ ያፈርሰዋል። እንደ መዶሻ በቃ አናቱን ብሎ ያፈርሰዋል። በቃ ያን ጸሎት ለምንልን ብሎ እንዲለምን እኮ የ confidence ም እኮ እጥረት እኮ ነው። የ confidence እጥረት፣ እግዚአብሔርን እንደ አባት አለማየት፣ እንደ ባዕድ ማየት፣ ለሌሎች የሚራራ ለኛ ግን ጨካኝ። እንደዚህ አይነት ትምህርት የለም በመጽሐፍ ቅዱስ ውስጥ። ይቅርታ ወገኖቼ ስሙ። የሚረባችሁን የሚጠቅማችሁን ነው እግዚአብሔር እየነገራችሁ ያለው። ከእግዚአብሔር ጋራ የምናስተያየው ምንም ምንም ፍጡር የለም። ስለዚህ ከኃጢአት የሚያነጻ ደም የኢየሱስ ክርስቶስ ደም ነው። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያድነን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም አለ። ስለዚህ መናዘዝ ነው የሚጠበቅብህ እንጂ ኧረ በእናትሽ ለምኝልን አይባልም፣ አይባልም። በጣም ነውር ነው። እግዚአብሔር የሰጠንን የልጅነት ስልጣን ተጠቅመን እንድንጸልይ እግዚአብሔር ፈቅዶልናል። ጌታ የሰጠንን ነገር ማንም በምንም አይነት ሁኔታና ትምህርት በሐሰት ትምህርት ሊነጥቀን አይገባም፣ አይገባም። ሁለተኛው ሐሳብ እዛው ምዕራፍ 2 ላይ ደግሞ እንሄዳለን። አንደኛ ዮሐንስ ምዕራፍ 2 ላይ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ጠበቃው ማን ነው? ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስሪያ ነው። ሃሌሉያ! ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት ነው እንጂ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለኃጢአታችን ብቻ ነገር ግን ለዓለሙ ሁሉ ኃጢአት የፈሰሰ ደም የኢየሱስ ደም ጠበቃ ሆኖ በሰማይ ያለልን ሊቀ ካህን ዕብራውያን ምዕራፍ 7 ቁጥር 23 ላይ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ተብሎ የተነገረለት ጌታ ኢየሱስ እንዲህ ያለ ሊቀ ካህናት ይገባናል እያለ የተናገረው ጳውሎስ ኢየሱስ የእግዚአብሔር ልጅ እሱ ነው። የበደላችን ስርየት እሱ ነው። ስለዚህ የኃጢአት ስርየት ለማግኘት የማንም ልመና፣ ምልጃ፣ ጸሎት፣ ልፋት ድንጋይ መሸከም፣ ተራራ መቧጠጥ አያስፈልግህም። መናዘዝ ነው የሚጠበቅብህ። ኃጢአተኛ መሆንህን አምነህ ጌታ ሆይ ማረኝ፣ በደምህ እጠበኝ፣ አዲስ ፍጥረት አድርገኝ። ሃሌሉያ! ኢየሱስ ጌታ ነው፣ ያድናል፣ ያድናል። ስለዚህ ለምኝልን የሚል ሐሳብ ገብርኤል ተናግሮ አልተናገረም። ሲጀመር ገብርኤል አልተናገረውም። ሲቀጥል ጸሎቱ ላይ ያለው ሐሳብ ምን ያህል የተረገመ ሐሳብ እንደሆነ፣ የእግዚአብሔርን ቃል የሚቃወም የክፉዎች ትምህርት፣ የአጋንንት ትምህርት እንደሆነ ነው የምናየው። ስለዚህ ይሄ በጌታ በኢየሱስ ስም የፈረሰ ይሁን። ይበቃናል፣ እንዳላረዝም። ቀጥሎ ያለው የሃይማኖት ጸሎት የሚለው ነው። በሱ ላይ ምንም ብዙ የማወጣው ነገር አይኖርም። ምክንያቱም በ451 ገደማ የነበሩ የቤተክርስቲያን አባቶች እንደነ አትናቴዎስ አይነቶች ወንጌል የገባቸው የክርስቶስን ምልጃ የሚያውቁና የሚያምኑ እነሱ የጻፉት ነው። 318ቱ የቤተክርስቲያን መሪዎች ተሰብስበው በኒቂያ የተደነገገ የሃይማኖት ውሳኔ ነው። ጸሎተ ሃይማኖት። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም፣ ብርሃን ዘእምብርሃን፣ አምላክ ዘእም አምላክ ዘበአማን ዘተወልደ ወአኮ ዘተገብረ ዘዕሩይ ምስለ አብ በመለኮቱ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ። ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሰገወ እመንፈስ ቅዱስ ወእማርያም ቅድስት ድንግል። ኮነ ብእሴ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ ሐመ ወሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ወአልቦ ማኅለቅት ለመንግሥቱ። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም ይላል። ይሄ የሃይማኖት ውሳኔ ነው። ኒቂያ የሚባለው ይሄ የአባቶች ጉባኤ ተብሎ የሚጠራው በቤተክርስቲያን በዚህ በ church history ውስጥ የምናገኘው እውነት ነው። በዓለም ያሉ አብያተ ክርስቲያናት በሙሉ የሚስማሙበት ነው። የሚስማሙበት ነው። ይሄ እዚህ ላይ ምንም የምናወጣው ነገር ምናልባት በአማርኛ እሱን ማንበብ ካስፈለገ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይ ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም። ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስም ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞ ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሶስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋን በሙታን ለመፍረድ በምስጋና ይመጣል፣ ለመንግስቱም ፍጻሜ የለውም። በመንፈስ ቅዱስም እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ፣ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ክብርት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን። የሙታን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ የሚል ነው። ይሄ የሃይማኖት ውሳኔ ነው። በእርግጥ አንዳንድ ቃላቶች ላይ idea ሊመስሉ የሚችሉ ለውጦች ተደርገዋል። ግን በ concept ደረጃ ይሄንን እንቀበላለን። የቤተ ክርስቲያን 318 ሊቃውንት በኒቂያ ተሰብስበው ያዘጋጁት ነው። ይሄ የሚታመን መጽሐፍ ቅዱሳዊ ትምህርት ነው። ቀጥሎ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያት ወምድረ ቅድሳተ ስብሐቲከ ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ ይላል። እዚህም ላይ ምንም ችግር የለብኝም። በሚቀጥለው ሳምንት የምናየው እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሰለስቱ እንዘ ሰለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት ይልና እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ ይላል።
ከዛ ቀጥሎ ደግሞ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ይላል። ለማርያም እሰግዳለሁ፣ ለመስቀል እሰግዳለሁ። ከዛ በኋላ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድህነ ይላል። ለማርያም እሰግዳለሁ፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው እያሉ የጻፉት ደግሞ አለ። እንዴት እንደቀየጡ ተመልከቱ። ይኸውላችሁ ገብርኤል ያልተናገረውን ከገብርኤል፣ ከዛ ደግሞ የሊቃውንቱን ንግግር ደግሞ ክርስቶስ ያልተናገረውን ከመጽሐፍ ቅዱስ ወሰድን ብለው አባታችን ሆይ ነው ያመጣሉ። ከዛ ደግሞ ይቀላቅሉበታል። ከዛ ደግሞ የሃይማኖት ውሳኔ የኒቅያን ያመጣሉ። ከዛ ከኒቅያ በኋላ ደግሞ እንደዚህ አይነቱን ለመስቀል እንሰግዳለን አላሉም የኒቅያ አባቶች አላሉም። ይሄንን next ሮብ ተገናኝተን አበጥረን እንመለከተዋለን እና እንጨርሰዋለን። Next ሮብ ይሄንን የዘውትር ጸሎት የሚለውን ርዕስ ሶስተኛ ክፍል እንጨርሳለን። የረዳን እግዚአብሔር ስሙ ይባረክ። ብቻውን ለዘላለም አምላክ የሆነ አምልኮ የሚገባው ክብር የሚገባው እግዚአብሔር እሱ ብቻ እንደሆነ እናምናለን። በእግዚአብሔር ምስጋና ላይ የፍጡር ምስጋና እንደማይጨመር በእግዚአብሔር ቃል መሰረት አረጋግጠናል። ስለዚህ ይሄን የተማራችሁትን ለሌሎች ለማካፈል ጥረት አድርጉ፣ ጥረት አድርጉ። ሁል ጊዜ እንደምላችሁ እግዚአብሔር የሚፈልገው የሚሰማን ብቻ አይደለም፣ ሰምቶ ደግሞ ለሌሎች share፣ ክርስትና ማካፈል ስለሆነ share አድርጉት፣ share አድርጉት። የሚጠቅም ቃል ስለሆነ ብዙዎች ጥያቄ አለባቸው። ለምንድን ነው የማርያም ጸሎት እንድንጸልይ የምንገደደው? በነገራችን ላይ አባታችን ሆይ የሚለው ጸሎት በዚህ በቤተ ክርስቲያን ውስጥ ጥንት የነበሩት አባቶች እንደማይጸልዩት የሚያሳዩ መጽሐፍ ቅዱስ ማን ነው የቤተ ክርስቲያኒቱ ስርዓቶች አሉ። አንዳንድ ስርዓቶች ላይ አባታችን ሆይ ይባልና ለምሳሌ በያሬድ ዘመን ያሬድ የሚባለው በ600 ክፍለ ዘመን የነበረው ኢትዮጵያዊ ሊቅ ወይም የዜማ ሰው እሱ በነበረበት ዘመን ማርያም ሆይ የሚለው ጸሎት አልነበረም። በኋላ ነው የገባው። ይሄ በቅርብ ጊዜ የተጨማመረ የመጣ ነገር ነው። የጥንቶቹ እንደዚህ አይሉም። ለምሳሌ አቡነ ዘበሰማያት ይትቀደስ ስምከ የሚል ዜማ አለ። አቡነ ዘበሰማያት አባታችን የሚለውን ጸሎት ቅዳሴ መሃል ላይ በዜማ ያሬድ የደረሰው ድርሰት ይገባል። እሱን ይልና ኃይል ወስብሐት ለዓለም ዓለም ይልና ይዘጋዋል። አሜን እስከሚለው ድረስ ብቻ ነው የያሬድ ድርሰት ማለት ነው። አሜን እስከሚለው ድረስ። ከዛ ቀጥሎስ እመቤታችን ሆይ የሚለውን ዜማ አልሰራለትም ያሬድ። ጠይቋቸው፣ አልሰራለትም። አቡነ ዘበሰማያትን እስከ አራት ነጥቧ ድረስ ኢየሱስ የተናገራትን ብቻ ነው ያሬድ ያስገባው። ይሄ ምን ያመለክታል? የጥንት አባቶች ወይም ቤተክርስቲያኒቱ የነበረችበት ሁኔታ የበፊቱ ወንጌል ላይ ትኩረት ተደርጎ ይሰራል። ድርሰቶችም ቢሆኑ ወንጌል ላይ መሰረት ያላቸው ነበሩ። ስለዚህ ይጸለይ የነበረው አሁንም አባታችን ሆይ የሚለውን ጸሎት ቦታ ላይ ሲደርስ አቡነ ዘበሰማያት የሚለውን ዜማ ስትሰሙ የማርያምን አያስገባም። ያሬድ የደረሰው እንደሆነ ዜማውን እዛው መጽሐፈ ቅዳሴ መግቢያው ላይ እናነባለን። እና እስመ ዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም፣ ኃይል ወስብሐት ለዓለም ዓለም የሚለው ድረስ ብቻ ነው ያሬድ የደረሰው። አለቀ። እነ መምሬ ሽርሽር ከመጡ ጀምሮ ነው እንደዚህ አይነት ነገር የመጣው ማለት ነው። ስለዚህ አንሰማ አንሰማ። ይሄንን እያወቃችሁ ከዚህ በኋላ የምታደርጉ ፍርዱን ትቀበላላችሁ። እግዚአብሔር ተናግሯል። በቃ እግዚአብሔር ተናግሯል። እንደዚህ አይነት ሐዋርያት እንደዚህ ብለው አልጸለዩም። እግዚአብሔርን ቃል ሲያገለግሉ የነበሩ እነዚህ አቃቢያነ እምነት የሚባሉት በመጀመሪያው 100 ክፍለ ዘመን ገደማ የነበሩት እንደነ አግናጢዮስ አይነቶቹ፣ እንደነ ሄሬኔዎስ አይነቶቹ፣ እንደነ አትናቴዎስ አይነቶቹ እንዲህ ብለው አልጸለዩም። አባታችን ሆይ ከሆነ አባታችን ሆይ ብቻውን ነው መቅረብ ያለበት። ያስተማረን እግዚአብሔር ስሙ ይባረክ። ክብር ለእሱ እንሰጣለን። መንፈስ ቅዱስ እናመሰግንሃለን። መንፈስ ቅዱስ እናከብርሃለን።
እውነትን የምትገልጥና እውነትን እንድንናገር ለሰዎች ኃይልን የምትሰጥ፣ ለእኔም ኃይልን የሰጠኸኝ፣ ጥበብን የሰጠኸኝ ጌታ መንፈስ ቅዱስ ስምህ ለዘላለም ይባረክ። ያንተን እውነት የምናገርበትን ጸጋ አብዛልኝ። ለዚህ ህዝብ ደግሞ ጌታ መንፈስ ቅዱስ አብርሆት እንድትሰጥ፣ መንፈሱ ነፃ እንዲወጣ፣ ከማይታይ ሰንሰለት ነፃ እንዲወጣ በጌታ በኢየሱስ ስም ጸለይኩኝ። ስለረዳህን ደግሞም ስለምትረዳን ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እወዳችኋለሁ። ተባረኩልኝ። እኔም ስለ እናንተ ጸልያለሁ፣ እናንተም ስለ እኔ ጸልዩ። Share አድርጉት እንዳትረሱ። ተባረኩልኝ።